ሰላም ሰላም ሰላም፣ እንዴት ናችሁ? አንድ በጣም የሚያስፈራ ሐዲስ አለ ይሉናል አቡ ሃይደር። ይቺ ደግሞ በጥንት ቀደም ሙስሊም የነበረች በርቃዋን ተሸፍና በሂጃብ ተከልላ አፍጋኒስታን እያለች አላህን ትከተል የነበረች፣ ድሮ የምታውቀው አንድ ስም ነበር፣ ያም አላህ ነበር። አሁን ግን ሶስት ስሞች አውቃለች እና ጠቃሚ ምክሮችን ለሙስሊሞች፣ ሙስሊም ለነበሩ፣ ሙስሊም ለሆኑ ጠቃሚ ምክሮችን ትሰጣለች። በተለይም ደግሞ ለፍልስጤማውያን የሚል ነው እንትኗ። ምን ጥቅም ይመስላችኋል? ምንድን ነው የምትለው? ምንድን ነው የምትናገረው? ምን ልትላቸው ፈልጋ ነው? ለማወቅ ትፈልጋላችሁ? እንሄድና ተረጉምላችኋለሁ። ይኸው ቪዲዮዋ ምን ይላል? For Palestinians፣ ለፓለስቲናውያን ትላለች። እሺ እንስማትስና ተረጉማል። እግዚአብሔር ከምድር በታች ሶስት ኃይለኛ ስሞችን ሰጥቶናል ትላለች። እግዚአብሔር፣ አላህ አይደለም፣ እግዚአብሔር ከምድር በታች ሶስት ኃይለኛ ስሞችን ሰጥቶናል። ይህም ደግሞ ፍላጎታችንን ለማሟላት እኛ በምንፈልገው መሰረት እኛ የምንከተለው የምንፈልገውን ለማድረግ የሚያስችሉ ሶስት እንደ ፍላጎታችን የሆኑ ስሞችን ተሰጠውናል። ምን አይነት ስሞች ናቸው? ምንድን ናቸው? እንዴትስ ፍላጎታችን ያሟላሉ? ስም ፍላጎትን ያሟላል ወይስ እች ሙስሊም የነበረች አታውቅም? እስኪ እንስማ።
To leave. Call this
ይህን ስም ለመሄድ ከፈለጋችሁ የላይኛውን ስም ጥሩት። ለመሄድ ከፈለጋችሁ leave ማለት ምድርን ለቃችሁ ወደ ሰማይ ለመብረር ከፈለጋችሁ የላይኛውን ስም ጥሩት ትላለች። ያም ደግሞ ማን ነው? አላህ።
To have prosperity.
ይህኛውን ስም ደግሞ ብልጽግናን ከፈለጋችሁ ይሄኛውን ስም ጥሩት። ያህዌ ያበለጽጋችኋል፣ ያሳምራችኋል፣ ይባርካችኋል። ይሄኛውን ስም ጥሩት ያህዌን።
Your land.
ምድራችሁንም እንዲፈውስ ከፈለጋችሁ
To die.
ይህኛውን ደግሞ ለመሞት ከፈለጋችሁ ይህኛው የመጀመሪያው ስም ለመሞት ቁልፍ ነው። ስለዚህ መሞት የፈለገ ወደ ላይ ለመሄድ ከፈለገ እንደ ነብዩ ሙሐመድ በአህያ ገልበው ወደ ሰባተኛው ሰማይ እንደደረሱት ሰለላሁ ዐለይሂ ወሰለም ወደዛ ከፈለግ የላይኛውን ጥራ። በብልጽግና በጤንነት በበረከት መኖር ከፈለግ ያህዌን ጥራ ይላል ትላለች።
Rather, shout it very loud, Allah Akbar, so God can hear what your wish.
ወይም ደግሞ የላይኛውን በመጥራት አላሁ አክበር አላሁ አክበር በሉና ጩሁ እንዲሰማችሁ አምላካችሁ።
You see, before Muhammad, we had only choice of two.
መሐመድ ከመምጣቱ በፊት ሁለት ስሞች ብቻ ነበሩ። እነማንና ማን? መልስ፣ ሙሐመድ ከመምጣቱ በፊት ሁለት ስሞች ብቻ ነበሩ። ያም ደግሞ መኖርና መበልጸግን፣ መኖር ወይም መበልጸግ፣ የሚያኖር ኢየሱስ፣ የሚያበለጽግ እግዚአብሔር አብ፣ በረከትና ሰላም ብልጽግና የነበረው በእነዚህ በሶስቱ ላይ በሁለቱ ስሞች ነበረ።
ጥንት ጥንት በዛ እንኖር ነበር፣ ሰዎች ይኖሩ ነበር። በምንና በምን? በኢየሱስና በያህዌ። ወይም ደግሞ ሁለቱንም ማግኘት ትችላለህ። ኢየሱስንም አብንም ይዘህ በረከትንም ሕይወትንም ሁሉንም ታገኝ ነበር።
Muhammad sent full choice.
መሐመድ ከመጣ በኋላ ግን ሙሉ ምርጫ ተሰጠን። ሙሉ የሆነ ምርጫ እንዴ! ነቢዩ መሐመድ ከመጡ ሙሉ ምርጫ ተሰጠ።
Live, prosper, die.
እነዚህም መኖር፣ መበልጸግ ወይም ደግሞ መሞት፣ ለዘላለም ሞት፣ die forever፣ ለዘላለም ሞትን መሞት። የትኛውን ትመርጣላችሁ? አያችሁ፣ ተማረች። Wow! አያችሁ፣ በጣም የሚገርም ነው። በጣም የሚገርም ነው። ስለዚህ አንድ በጣም የሚያስፈራ የሚሉት ይሄ ልክ ነው ማለት ነው። ይህም ምንድን ነው? አላህ፣ የአላህ ስም ነው የሚያስፈራ። አላህ ነው ጥፋትን ያመጣው፣ ሞትን ያመጣው። ሕይወት ኢየሱስ፣ ብልጽግና ኢየሱስ፣ በረከት ያህዌ፣ ጤንነት ያህዌ፣ ሰላም ያህዌ፣ የዘላለም ሕይወት ያህዌ፣ ጥፋት፣ ውድቀት እና ምድርን ደግሞ leave ማድረግ ጥለ መሄድ በአላህ፣ በአላህ። አላሁ አክበር በል፣ ይሰማሃል፣ ትሄዳለህ። Wow! አንድ ሙስሊም እንደዚህ ተማረች። እናንተስ ምን ትማራላችሁ? ምን ትላላታ? ምን ትሏታላችሁ? የትኛውን ትመርጣላችሁ? አላህ፣ Jesus፣ ኢየሱስ፣ ያህዌ ወይስ ያህዌ ኢየሱስ? አብና ልጁ ወልድ ያለው አብ አለው። ስለዚህ በክርስቶስ ወይስ ደግሞ አንድ በጣም የሚያስፈራ ወደዛ ነው የምትፈልጉት? አላህ አላሁ አክበር ብላችሁ ምድርን ጥላችሁ መሄድ። ያ እውነት መንገድ ሕይወት የሆነው ኢየሱስ አለላችሁ። ስለዚህ እነዚህን የላይኛው ምርጫ ተው እና ሁለቱን ምርጫዎች በአንድ ላይ ምረጡ። ኢየሱስን፣ ያህዌን፣ ብልጽግና፣ ሕይወት፣ የዘላለም ሕይወት፣ በረከት፣ የእግዚአብሔር ልጅነት ስልጣን ታገኛላችሁ። አለበለዛ ግን አላሁ አክበር ብትሉ ከጥፋት ውጭ ሌላ የለም። አላህ የጥፋት አምላክ ነውና ኢየሱስ የመዳን የሕይወት መንገድ ነው። የእውነት ሕይወት መንገድ ኢየሱስ ነው። ምርጫው የእናንተ ነው። በፊታችሁ ሕይወትና ሞት፣ ጥፋትና ውድቀት አለ። ምርጫው ግን የእናንተ ነው። እኔ ግን ሕይወትን ኢየሱስን መርጫለሁ። ደህና ሁኑልኝ። Bye bye።